ይግቡ። እንኳን አደረሳችሁ ወደ ጎጇችሁ ማገር፣ ወደ ቤታችሁ ካዝማ። እንኳን ደህና መጣችሁ ወደ አልቲማ። አልቲማ ሪል ስቴት በቁጥር 1 በላንቻ ሳይታችን ላይ ባለ 2ና ባለ 3 መኝታ ዘመናዊ አፓርትመንቶች የደንበኞቻችንን ኑሮ ከሚያቀሉ ተጠባባቂ ጄኔሬተር፣ የከርሰ ምድር ውሃና mini ጂምናዚየምን አካቶ ለውድ ደንበኞቻችን አስረክበን ተመስግነናል። በቁጥር 2 በመስቀል ፍላወር ሳይታችን ደግሞ ካርታ የወጣላቸው ባለ 2ና ባለ 3 መኝታ አፓርትመንቶች በ12 ወር ከቁፋሮ finishing ላይ የደረሱ በወለል 2 ወይም 3 አባወራ የሚኖርባቸውን እጅግ ቅንጡ ቤቶች አቅርበናል። ምን ይህ ብቻ! በቁጥር 3 በሳሪስ አደይ አበባ ሳይታችን ላይ ለዘመናዊ አኗኗር እጅግ የተመቹ ከስቱዲዮ ጀምሮ ባለ 1ና ባለ 2 መኝታ አማራጭ ከተራዘመ ያከፋፈል ስርዓት ጋር አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0996 00 00 00 ወይም በ0995 22 22 22 ውለው የሚገቡበት፣ invest አድርገው የሚያተርፉበት አልቲማ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሁለት ያክል አጫጭር የዕለቱን መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ የማስደምጣችሁ በምስራቅ አፍሪካ ያለው ውጥረት በእጅጉ ተባብሷል። ቢቢሲ ምንጮቹን ዋቢ አድርጎ ከሶማሊያ ያሰማው መረጃ ውጥረቶች በእጅጉ መባባሳቸውን ገልጿል። የሶማሌላንድ ወታደሮችና የመከላከያ ኃይል በተጠንቀቅ መቆሙን ገልጾ ከግብጽ ወደ ሞቃዲሾ የገቡ መሳሪያዎችን ጉዳይ ተቃውሟል። በቀላሉ እንደማያቸውም ገልጿል። ኢትዮጵያን በተመሳሳይ ተቃውሟን አቅርባለች። በዛሬው ዕለት ደግሞ በኒውዮርክ የተባበሩት መንግስታት ድርጅት ስብሰባ ላይ ጉዳዩ እንደሚያሳስባትና በቀጣይ በሶማሊያ ውስጥ ያለው አሰፋፈር ጭምር እንደሚያሳስባት ገልጻለች። ሁኔታው በከፍተኛ ሁኔታ ውጥረት ውስጥ መግባቱን ቢቢሲ የተለያዩ ምንጮችን ዋቢ አድርጎ ያወጣውን ዘገባ አስደምጣችኋለሁ። በሌላ በኩል በመካከለኛው ምስራቅ እጅግ ውጥረቱ ተባብሷል። በዛሬው ዕለትም ከፍተኛ የሆነ የመሳሪያ የተኩስ ልውውጥ እየተካሄደ እንደሆነ ተነግሯል። በሄዝቦላና በእስራኤል መካከል በቀጠለው የተኩስ ልውውጥ በዛሬው ዕለት ሄዝቦላ በርከት ያለ ቁጥር ያላቸው መሳሪያዎችን ወደ እስራኤል ዋና መዲና ቴልአቪቭ ወደ ሞሳድ ዋና ቢሮ ላይ በከፍተኛ ቁጥር ተኩሷል። እስራኤልም የመከላከል ተግባር እያደረግኩ ነው ስትል በአንጻሩ የአየር ድብደባዋንም እንዲሁ ሊባኖስ ውስጥ ቀጥላለች። የኢትዮጵያ መንግስትም በተመሳሳይ በሊባኖስ የሚገኙ ዜጎቹን አስመልክቶ አስቸኳይ መግለጫ የአደጋ ጊዜ ስልክ ቁጥሮችን ጨምሮ ይፋ አድርጓል። የኢትዮጵያ መንግስት የሚያወጣውን መግለጫ እንዲሁም የማስደምጣችሁ ይሆናል ሊባኖስን በተመለከተ። እንዲሁም ጦርነቱን ማስቆም የምትችለው ወይም በሊባኖስና በእስራኤል መካከል ያለውን ነገር ማስቆም የምትችለው ብቸኛ ሀገር አሜሪካ ናት ስትል በዛሬው ዕለት ሊባኖስም ገልጻለች። ጉዳዩን በተመለከተ አሁን እየተሰሙ ያሉ መረጃዎች በስፋት እናድምጣቸው፣ አብረን እንከታተለው። በቅድሚያም ባለፉት ጥቂት ቀናት ግብጽ ለሶማሊያ ያስታጠቀችው ከባድ መሳሪያዎች በቀጠናው ውጥረት እንዲያይሉ አደረገ ሲል ቢቢሲ ዛሬ ማለዳውን ባወጣው ዘገባ አስነበበ። ካለፈው እሁድ መስከረም 12 2017 ዓ.ም ጀምሮ እስከ ትናንትና ድረስ የሶማሊያ የሞቃዲሾ ወደብ ሙሉ በሙሉ ዝግ ሆኖ መቆየቱንና በሚስጥር የተለያዩ ከባድ መሳሪያዎች ሲገቡ እንደነበር የወደቡ ሰራተኞች ለቢቢሲ በሰጡት መረጃ አጋልጠዋል። የሶማሊያ የወደብ ሰራተኞች ለቢቢሲ ባሾለኩት መረጃ እንደገለጹት ወደቡ ዝግ ነው ተባልን፣ ነገር ግን የግብጽ የጭነት መርከብ ወደ ወደቡ ደርሳ ጭነቷን እስክታራግፍ ድረስ ምክንያቱ ምን እንደሆነ ፈጽሞ እንዳይታወቅ ከፍተኛ ሚስጥራዊ ስራ ተሰርቷል ብለዋል። በወደቡ የተራገፉት ከባድ የጦር መሳሪያዎች በከባድ መኪና ተጭነውና እየተጎተቱ በከተማዋ ጎዳናዎች ላይ ሲተላለፉም ነበር። የወደቡ መደበኛ እንቅስቃሴም የተስተጓጎለበት ምክንያት ለሞቃዲሾ ነዋሪዎች ግልጽ አይደለም ተብሏል።
ከዚህም አልፎ በርካታ ነዋሪዎች ወደ ሀገሪቱ የገቡትን የጦር መሳሪያዎች የሚያሳዩ ተንቀሳቃሽ ምስሎችን ቀርጸው በተለያዩ ማህበራዊ ሚዲያ መድረኮች ላይም አጋርተዋል። ይህንንም ጉዳይ ከሀገሬው አልፎ በአካባቢው ሀገራት ብሎም በዓለም መገናኛ ብዙሃንም በከፍተኛ ሁኔታ መነጋገሪያ ሆኗል ብሏል። በሞቃዲሾ የሚገኘው የቢቢሲ ዘጋቢ ከባድ የጦር መሳሪያዎቹም በሞቃዲሾ ጎዳናዎች ላይ ሲጓጓዙ ከተመለከቱት ሰዎች መካከል አንዱ የቢቢሲ ጋዜጠኛ እንደነበር ቢቢሲ የዘገበ ሲሆን፣ በከባድ ወታደራዊ መኪኖች ላይ የተጫኑ እሽጎችና በመኪና የሚጎተቱ ከባድ መሳሪያዎችም በወቅቱ በሶማሊያ ሞቃዲሾ ጎዳና ላይ የነበሩ የከተማዋ ነዋሪዎችም በስፋት የተመለከቱት ነው ብሏል። የሶማሊያ የጸጥታ ኃይሎች መርከቧ ጭነቷን የምታራግፍበት ወደብና በዙሪያው የሚገኙ መንገዶችን በሙሉ ዘግተው የነበረ ሲሆን፣ መሳሪያዎቹን የጫኑ መኪኖች ወደ መከላከያ ሚኒስቴርና ወታደራዊ ካምፖችም ሲያመሩ እሁድና ከትናንት በስቲያ ሰኞ መንገዶቹ ተዘግተው መቆየታቸውን ሮይተርስ ምንጮቹን ጠቅሶ ዘግቧል። ከትናንት በስቲያ ሰኞ ከሰዓት በኋላ የጦር መሳሪያዎቹ ምንጭ በቅርቡ ከሶማሊያ ጋር ወታደራዊ ስምምነት የደረሰችው ግብጽ መሆኗን እንዲሁም የመሳሪያዎቹ አይነቶችን የተመለከቱ ሚስጥራዊ መረጃዎች በስፋት መጋለጣቸውን ቢቢሲ ዘግቧል። ይህም መጀመሪያ ነጻ ሀገርነቷን ያወጀችው ሶማሌላንድ ከዚያም ኢትዮጵያም በግብጽ ለሶማሊያ መንግስት የተሰጠው የጦር መሳሪያ ወትሮም ባለመረጋጋት ውስጥ የሚገኘውን የአፍሪካ ቀንድ ቀውስ የሚያባብስ ነው ሲሉ ቅሬታቸውን አቅርበዋል። ኢትዮጵያም ከግብጽ በገፍ ወደ ሶማሊያ የገባውን የጦር መሳሪያ በተመለከተ አስቸኳይ መግለጫ በማውጣት ማሳሰቢያ ሰጥታለች። ከባድ የጦር መሳሪያዎቿን የጫነችው የግብጽ መርከብ ሞቃዲሾ ወደብ ደርሳ ጭነቷን ማራገፏ ከተሰማና በጎዳናዎች ላይ መሳሪያዎቹ ከታዩ በኋላ በቀጠናው ያለው ውጥረት ዳግም መነጋገሪያ መሆኑን የዘገበው ቢቢሲ ስማቸው እንዳይጠቀስ የጠየቁ የሶማሊያ የደህንነት ባለስልጣናት በእርግጥም ከግብጽ የተላኩ የጦር መሳሪያዎች በሞቃዲሾ ወደብ ተራግፈው ወደ ማዳረሻቸው በተሽከርካሪ መወሰዳቸውን ለቢቢሲ አረጋግጠዋል። የሶማሊያ መከላከያ ሚኒስትር አብዱል ከድር ሙሐመድ ኑር የጦር መሳሪያዎቹን ድጋፍ ሳይጠቅሱ በደፈናው ግብጽ ለሀገራቸው እያደረገች ስላለው ወታደራዊ ድጋፍ በማህበራዊ ሚዲያ እናመሰግናለን ሲሉ ጽፈዋል። ከ3 አስርት ዓመታት በፊት ከሶማሊያ ራሷን ለይታ ነጻ ሀገርነቷን ያወጀችው ሶማሌላንድ ግብጽ ለሶማሊያ ያስታጠቀችውን ከባድ የጦር መሳሪያ በተመለከተ ቁጣዋን በትናንትናው ዕለት አመሻሽ ባወጣቸው መግለጫ ገልጻለች። ሶማሌላንድ የጦር መሳሪያ አቅርቦቱ በቀጠናው አሳሳቢ ሁኔታን ይፈጥራል ስትል አስጠንቅቃለች። የሶማሌላንድ ውጭ ጉዳይና ዓለም አቀፍ ግንኙነት ሚኒስትር ባወጣው አስቸኳይ መግለጫ ላይ ከግብጽ ወደ ሞቃዲሾ የገቡት ከባድ የጦር መሳሪያዎችም ውስብስብ የደህንነት ፈተና ያለበት የአፍሪካ ቀንድ ቀጠና ሰላምን አደጋ ላይ ይጥላል በማለት ጥልቅ ስጋት እንደተፈጠረ ገልጸው የሶማሌላንድ የመከላከያ ኃይል በተጠንቀቅ መሆኑን ገልጸዋል። ሶማሌላንድ አክላም ባወጣችው መግለጫ በተለይም ደግሞ እዚህ ግባ የሚባል ጠንካራ መከላከያ የሌላት ሶማሊያ እነዚህን ያክል ከባድ የጦር መሳሪያዎች ተቆጣጥራ መያዝ አትችልም። የሶማሊያ መከላከያ ሚኒስትርም ራሱን ከአሸባሪ መከላከል እንኳን የማይችል እዚህ ግባ የሚባል ወታደራዊ ኃይል የሌለው እንደመሆኑ ይህን ያክል ከባድ የጦር መሳሪያዎች ለሶማሊያ ወታደራዊ ኃይል ማስታጠቅ ለአልሸባብ መሳሪያዎቹን እንደ መስጠት ይቆጠራል። አልሸባብም በቅርቡ እነዚህን ከባድ መሳሪያዎችም ከሶማሊያ መከላከያ ሰራዊት ላይ ቀምቶ ልናየው እንችላለን። ስለዚህ እነዚህ ከባድ የጦር መሳሪያዎች በቀጠናው ስጋትን ይፈጥራል ብለዋል። በጉዳዩ ላይ ቁጣቸውን ካሰሙና አስቸኳይ መግለጫ ካወጡ ሀገራት መካከል ኢትዮጵያም ዋነኛዋ ናች። ኢትዮጵያ በውጭ ጉዳይ ሚኒስትሯ አምባሳደር ታዬ አጽቀሥላሴ በኩል በስም ያልተጠቀሱትን የውጭ ኃይሎች ወደ ሶማሊያ የሚያስገቧቸውን የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ የሚል ከባድ ስጋቷን ለተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ ኒውዮርክ ላይ ገልጻለች። አምባሳደሩ ይህንን ያሉት የግብጽ የጭነት መርከብ ጸረ አውሮፕላን ሚሳኤሎች፣ መድፎች፣ ሌሎችም አነስተኛ የጦር መሳሪያዎችንና ከባድ መሳሪያዎችን በሶማሊያ ሞቃዲሾ ውስጥ ግብጽ ማራገፏን ተከትሎ ኢትዮጵያ የደረሳትን ተጨባጭ መረጃ ተከትሎ ነው። በውጭ ኃይሎች በተለይም ለሶማሊያ የሚደረገው መሳሪያ አቅርቦት የተዳከመውን የጸጥታ ሁኔታ ይበልጥ እንደሚያባብሰውና የሶማሊያ ፌዴራል መንግስቱ ጦርም ይህንን ማስተዳደር የማይችል በመሆኑ ምናልባትም እነዚህ መሳሪያዎች በአሸባሪ እጆች ላይ ሊወድቁ እንደሚችሉ ተናግረዋል። አምባሳደር ታዬ አጽቀሥላሴ ግብጽን በተመለከተ የሰጡትን መግለጫ ግብጽን በስም ሳይጠቅሱ የውጭ ኃይሎች በማለት ነው የጠሯት። የኢትዮጵያ ውጭ ጉዳይ ሚኒስትሩ በመግለጫቸው የውጭ ኃይል ያሉትን አካል በስም ባይገልጹም ይህ ንግግራቸው የተሰማው ግብጽ ወደ ሶማሊያ የላከችውን ሁለተኛ ዙር የጦር መሳሪያ አቅርቦት ወደ ሞቃዲሾ ካደረሰች ማግስት መሆኑን ተከትሎ የተናገሩት ንግግር ግብጽን የሚመለከት እንደሆነ መገናኛ ብዙሃን ጽፈዋል። ከዚህም ባሻገር የኢትዮጵያ ውጭ ጉዳይ ሚኒስትሩ አክለውም በሶማሊያም በተለይም ደግሞ ከአትሚስ ተልእኮ ማብቃት በኋላ የሚኖረውን የኃይል ስምሪት በተመለከተ ተግባራዊ ከመደረጉ አስቀድሞ የስምሪቱ ማዕቀፍ በጥንቃቄ መሰራት እንዳለበትም አሳስበዋል። በሌላ ዜና በመካከለኛው ምስራቅ በሊባኖስ ያለው ሁኔታ ከቀን ቀን እየከፋ ነው። በእስራኤልና በሊባኖስ መካከል ያለው የእስራኤል የአየር ድብደባና እንዲሁም የሄዝቦላ ከፍተኛ የጦር መሳሪያዎችን ወደ እስራኤል በመተኮስ የእስራኤል ከተሞችን መደብደብ ዛሬም አይሎ መቀጠሉ ተሰምቷል። እስራኤል ሊባኖስ ላይ የፈጸመችው የአየር ድብደባ እልቂት አስከትሏል ሲሉ የጤና ጥበቃ ሚኒስትሩ በዛሬው ዕለት ሲያስታውቁ የእስራኤል የአየር ድብደባ ንጹሐንን ያለየ ነበር ብለውታል የሊባኖሱ የጤና ጥበቃ ሚኒስትር። እስራኤል በበኩሏ በመቶዎች የሚቆጠሩ የሂዝቦላ ኢላማዎችን መትቻለሁ እንጂ የንጹሐን ነዋሪዎችን ኢላማ አላደረኩም በማለት አስተባብላለች። ያም ሆነ ይህ ዛሬም በሁለቱ አካላት መካከል የሚደረገው የተኩስ ልውውጥ በርትቶ የዋለ ሲሆን ሄዝቦላህም በቴልአቪቭ አቅራቢያ የሚገኘውን የሞሳድ ቢሮ ኢላማ ያደረገ ሮኬት መተኮሱም ተነግሯል። ዋና ቢሮውን በቴልአቪቭ አቅራቢያ የሚገኘው የእስራኤሉ የስለላ ድርጅት ሞሳድ በሊባኖስ የሄዝቦላ አባላት እጅ የነበሩ የራዲዮ መገናኛዎችን ፍንዳታ አቀነባብሯል ተብሎ መወንጀሉ ይታወቃል። ይህንን ተከትሎ ታዲያ የቡድኑ መሪ በቤሩት ሲገደሉ ሞሳድ ትልቁን ድርሻ መውሰዱን የገለጸው ሄዝቦላ ሞሳድ ላይ ጥቃት እንደሚሰነዝር ዝቶ ነበር። በዛሬው ዕለት ማለዳም አከታትሎ በርካታ ሮኬቶችና ሚሳይሎችን ወደ ሞሳድ ዋና ቢሮ መተኮሱም ተነግሯል። የእስራኤል ጦር ግን ከሊባኖስ የተተኮሰውን ምድር ለምድር ተምዘግዛጊ ሚሳኤል በአየር መቃወሚያ መትቶ መጣሉን በዛሬው ዕለት ሪፖርት አድርጓል። የእስራኤል ጦር ጨምሮ እንደገለጸው በዛሬው ዕለት ከሶሪያ የእስራኤል ድንበር አቋርጦ የገባ ድሮንም እንዲሁም በእስራኤል ጀት ተመቶ ወድቋል በማለት ገልጿል። ዛሬ ማለዳ በቴልአቪቭና ናታንያ በተባሉ የእስራኤል ከተሞች የአደጋ ማስጠንቀቂያ ድምጾች በከፍተኛ ሁኔታ ሲሰሙ የነበረ ሲሆን በርከት ያለ ቁጥር ያላቸው ድሮኖችና ሚሳኤሎችም ከሄዝቦላ ተተኩሰዋል። ይህንንም ለማምከን አይረን ዶም በተሰኘው የአየር መቃወሚያ ከፍተኛ የሆነ የመከላከል እርምጃ ለመውሰድ ስትጥር እስራኤል በዛሬው ዕለት ታይታለች። ያም ሆነ ይህ በሁለቱም አካላት መካከል የተኩስ ልውውጡ ተባብሶ የቀጠለ ሲሆን ሄዝቦላም ጦርነቱ አሁን ተከፍቷል፣ ማንኛውንም እርምጃ በእስራኤል ላይ እንወስዳለን ሲል ገልጿል። ይህ በዚህ እንዳለ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ቆንስላ ጀነራል ጽሕፈት ቤት በቤሩት ሊባኖስ በዛሬው ዕለት ኢትዮጵያንን የተመለከተ አስቸኳይ መግለጫ አውጥቷል። በሊባኖስ ለሚኖሩ ኢትዮጵያውያን የቀረበ አስቸኳይ ጥሪ በማለት በሊባኖስ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ባወጣው መግለጫ በተለይም ደግሞ በደቡብና በምስራቅ ሊባኖስ ያለው የጸጥታ ችግር እየተባባሰ እንደመጣ ገልጾ ይህንን ተከትሎ በአካባቢው ያላችሁ ዜጎች በሙሉ ለይቶ ማወቅ አስፈላጊ ሆኖ ስላገኘ ነው ራሳችሁን ጠቁሙ ሲል የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ባወጣው አስቸኳይ መግለጫ ጠቁሟል። በአካባቢው የሚገኙ ወገኖች በሙሉ ከታች በተቀመጡት አድራሻዎች መሰረት ስማችሁን ፓስፖርት ላይ እንደተጻፈው አድርጋችሁ እንዲሁም የፓስፖርት ቁጥራችሁንና ስልክ ቁጥራችሁን አስመዝግቡ ሲል ጥሪ አቅርቧል። በደቡብ ሊባኖስ በተለይም ደግሞ ታየር፣ ሱር፣ ቢንት ጅቤል እንዲሁም ማርጃዩስ፣ ነበትዬ፣ ሳይዳ እንዲሁም አካባቢው የሚገኙ ወገኖች በስልክ ቁጥር 03 73 54 51 ወይም በ03 87 10 89 እንዲሁም በምስራቅ ሊባኖስ በአልቤክ በቤካ ሸለቆና በአካባቢው የሚገኙ ደግሞ በስልክ ቁጥር 81 77 62 51 ወይም በ81 63 07 98 በመደወል እንዲመዘገቡ ሲል የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ባወጣው አስቸኳይ መግለጫ ገልጿል። ይህ በዚህ እንዳለ ሊባኖስ በመካከለኛው ምስራቅ እየተፋፋመ የሚገኘውን ግጭት ማስቆም የምትችለው ብቸኛዋ ሀገር አሜሪካ ብቻ ናት በማለት በዛሬው ዕለት ባወጣችው መግለጫ ገልጻለች። የሀገሪቷ ውጭ ጉዳይ ሚኒስትር አብዱላ ቦሃቢም በዛሬው ዕለት በሰጡት መግለጫ አሜሪካ በቀጠናውና በዓለም አቀፍ ደረጃ ያላትን ተጽዕኖ ቀጠናውን ወደ ለየለት ጦርነት ውስጥ ከመግባት የሚታደግ ተጽዕኖ ነው ብለዋል። እስራኤልን ማስቆም የምትችል ብቸኛዋ ሀገር አሜሪካ በመሆኗ አሜሪካ ይህንን ነገር እንድታስቆም እንላለን ብለዋል። የሊባኖስ ውጭ ጉዳይ ሚኒስትር የአሜሪካው ፕሬዝደንት ጆ ባይደን በ79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ቀጠናውን አስመልክተው ያደረጉት ንግግር በአካባቢው ሁኔታ ላይ መፍትሄ ያላስቀመጠና ደካማ ንግግር ሲሉ የጆ ባይደንን ንግግር ተችተዋል። ባይደን በጉባኤው ባደረጉት ንግግር ምንም እንኳን በቀጠናው የሚገኘው ውጥረት ወደ ከፋ ደረጃ እየተሸጋገረ ቢሆንም ዲፕሎማሲያዊ መፍትሄ ማግኘት እንደሚቻልና የለየለት ጦርነት ለማንኛውም አካል አይጠቅምም ሲሉ ተናግረው ነበር። እስራኤል በትናንትናው ዕለት ብቻ በፈጸመችው የአየር ጥቃት የሄዝቦላ ሮኬትና ሚሳኤል ኃይል አዛዥ የነበሩትን ኢብራሂም ኩባይሲን መግደሏን እስራኤል ከገለጸች በኋላ ሄዝቦላም አረጋግጧል። ከሰኞ ማለዳ ጀምሮ እስራኤል እየፈጸመች ባለው ጥቃት የዘገባ እስከተጠናከረበት ሰዓት ድረስ 600 የሚጠጉ ሊባኖስ ዜጎች ሲገደሉ 1835 ሰዎች ደግሞ መቁሰላቸውን የሊባኖስ የጤና ሚኒስቴር መረጃ ያሳያል። በዋና ከተማዋ ቤሩት 500 ሺህ የሚጠጉ ሊባኖሳውያን በትምህርት ቤቶች ውስጥ ተጠልለው እንደሚገኙ ተገልጿል። በመጪዎቹ 2 ቀናትም የሊባኖሱ ጠቅላይ ሚኒስትር ከአሜሪካ ባለስልጣናት ጋር ይነጋገራሉ ተብሎ ይጠበቃል። በሄዝቦላና እስራኤል መካከል እየተባባሰ የሚገኘው ውጥረት ለአንድ ዓመት የቆየውን የጋዛ ጦርነት ወደ ቀጠናዊ ግጭት እንዳይለውጠው ከፍተኛ ስጋትም አንዣቧል። ከዚህ ጋር በተያያዘ ብሪታንያም በሊባኖስ የሚገኙ ዜጎቿን ለማስወጣት 700 ወታደሮቿን ወደ ቆጵሮስ ልትልክ መሆኑን ተነግሯል። የተመድ የጸጥታው ምክር ቤት በዛሬው ዕለት በቀጠናው ስለሚገኘው የሰላምና የሰላም ሁኔታ የሚመክር ሲሆን የተመድ ዋና ጸሐፊ አንቶኒዮ ጉቴሬሽ ሊባኖስ ቀጣዩዋ ጋዛ እንድትሆን ዓለም አቀፉ ሕብረተሰብ መፍቀድ የለበትም፣ ሊባኖስን ለማዳን መረባረብ አለብን ብለዋል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ከኢራኑ ፕሬዝደንት መሱድ ፔዜሽኪያን ጋር በተመድ ጉባኤ ጎን ለጎን በነበራቸው ውይይት ቴህራን የቀጠናውን ትኩሳት ለማርገብ በሄዝቦላ ላይ ተጽዕኖ እንድታደርግ ተማጽነዋል። የኢራኑ ፕሬዝደንት በበኩላቸው በጋዛ ዘላቂ የተኩስ አቁም ስምምነት እንዲፈጸምና እስራኤል በሊባኖስና ጋዛ እየፈጸመች ያለውን ካሉት አረመኔያዊ ተግባር ሲሉ የጠሩት ተግባር ግን እንድትቆጠብ የኢራኑ ፕሬዝደንት አሳስበዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።